Network.
ከፍተኛ ሁኔታ መነጋገሪያ የሆነውና ብዙዎችን እያስደሰተ እንዲሁም ሐዋላዎችንና black market ኦችን በከፍተኛ ሁኔታ እያስደነገጠ ኪሳራ ውስጥ የከተተው የሰሞኑ የባንኮች የምንዛሬ የዋጋ ዝርዝርና አዲሱ የዋጋ ተመን በከፍተኛ ሁኔታ ጭማሪ አሳይቶ እየተቀጣጠለ ይገኛል። ዕለተ እሁድ ረፋድ ላይ የጥቁር ገበያ የሐዋላ የምንዛሬ ዋጋ ዝርዝርና የዋጋ ተመንን በተመለከተ አጃኢብ የሚያስብል የዋጋ ሁኔታ እያየን እንገኛለን። በዛሬው ዕለት የጥቁር ገበያ በሐዋላ የ14 ሀገራት የጥቁር ገበያ ምንዛሬ በስንት እየተዘረዘረ ይገኛል? ጨመረ ወይንስ ቀነሰ? አብረን እናያለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የ14 ሀገራትን የጥቁር ገበያ የምንዛሬ ዋጋ ዝርዝር የዋጋ ተመንን በተመለከተ እንዲሁም ደግሞ በባንኮች ያለውን የምንዛሬ ዋጋና በባንኮች ከፍተኛውን ዋጋ የሚሰጠው ባንክ የትኛው ባንክ ነው የሚለውን ጉዳይ አብረን እናያለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በቅድሚያ የምናየው የአሜሪካን ዶላርን በተመለከተ ይሆናል። ቪዲዮአችን like አድርጉ። አዲስ ከሆናችሁ welcome፣ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉን። በቀጥታ ወደ መረጃችን ስንሸጋገር Ethiopian Black Market.com የመረጃ ምንጫችን ነው። ወቅታዊ የጥቁር ገበያ መረጃ እንደሚያመለክተው ከሆነ 100 የአሜሪካን ዶላር 15,900 ብር እንደሚሸጥና አንድ የአሜሪካን ዶላር 159 ብር እየተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። እንዲሁም ደግሞ በባንኮች የምንዛሬ ዋጋን በተመለከተ በአቢሲኒያ ባንክ አንድ የአሜሪካን ዶላር እስከ ጉርሻው ድረስ ቀጥተኛ ዋጋው 139 ከ93 እየተዘረዘረ 142 ከ73፣ እንዲሁም ደግሞ ጉርሻ 10 ብር አለው። ጉርሻን የሚያገኙት በባንካችን ወይንም ደግሞ በአቢሲኒያ ባንክ ከነሐሴ 28 እስከ ጥቅምት 5 ድረስ የሚቀጥል ነው። ጉርሻውን በተመለከተ ወይንም ደግሞ ተጨማሪ 10 ብሩን ኮሚሽን በተመለከተ ማለት ነው። እስከ ጉርሻው ድረስ ተከፋይ ለመሆን ወይንም ደግሞ ጉርሻውን ለማግኘት በምን በምን system መላክ አለበት ስለሚለው ጉዳይ ደግሞ ከባህር ማዶ በዳሃብሽን፣ በዌስተርን ዩኒየን፣ መኒግራም፣ ትራንስፋስት እንዲሁም ደግሞ ወርልድ ሬሚት ወዘተ በእነዚህ አማካኝነት የላከ 10 ብር ተጨማሪ ኮሚሽን ወይም ደግሞ ጉርሻውን ማግኘት ይችላል ይላል የአቢሲኒያ ባንክ። እንዲሁም በመቀጠል የምናየው በዳሽን ባንክ ያለውን የምንዛሬ ዋጋ በተመለከተ ይሆናል። በዳሽን ባንክ አንድ የአሜሪካን ዶላር 141 ብር ከ90 እየተዘረዘረ 144 ከ73 በመሸጥ ላይ ይገኛል። እንዲሁም ከባንካችን ጋር ከሚሰሩ የሐዋላ አስተላላፊ ድርጅቶቻችን ወይንም ደግሞ ድርጅቶች በ Cash Go እና በባንካችን በኩል ገንዘብ ሲቀበሉ ወይንም ደግሞ ሲመነዘሩ ከዕለታዊ የውጭ ምንዛሬ ተመን ባሻገር 12%፣ ይቅርታ፣ 12 ብር ጉርሻ ያገኛሉ። ይሄም እንግዲህ በቀጥታ ሲሰላ አንድ የአሜሪካን ዶላር በዳሽን ባንክ እስከ ጉርሻው ድረስ 153 ብር ከ90 እየተዘረዘረ ይገኛል። ከጥቁር ገበያ ጋር ያለው ግብግብ ከቀን ወደ ቀን እየጨመረ ያለው የልዩነት ጉዳይ በከፍተኛ ሁኔታ እየጠበበ ይገኛል። ለዛሬ ላለማንዛዛት ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የአሜሪካን ዶላርን በተመለከተ ዳሽን ባንክ ሆኖ አግኝተነዋል። በመቀጠል የምናየው ዩሮን ነው። 100 ዩሮ 18,615 ብር እንደሚሸጥና 1 ዩሮ በጥቁር ገበያ 186 ብር ከ15 ሳንቲም እንደሚሸጥ መረጃው ያሳያል። በመቀጠል የስዊዝ ፍራንክን እናያለን። 100 የስዊዝ ፍራንክ 19,917 ብር እንደሚሸጥና አንድ የስዊዝ ፍራንክ 199 ብር ከ17 ሳንቲም እንደሚሸጥ መረጃ ያመለክታል። በመቀጠል ካናዳን ዶላር እናያለን። 100 ካናዳን ዶላር በጥቁር ገበያ 11,491 ብር እንደሚሸጥና አንድ ካናዳን ዶላር 114 ብር ከ91 ሳንቲም እንደሚሸጥ የወጣው መረጃ ያመለክታል። በመቀጠል የአውስትራሊያን ዶላር እናያለን። 100 የአውስትራሊያን ዶላር 10,421 ብር እንደሚሸጥና አንድ የአውስትራሊያን ዶላር 104 ብር ከ21 ሳንቲም እንደሚሸጥ በሀገራችን ኢትዮጵያ ያለውን የጥቁር ገበያና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብበዋል። በመቀጠል የቻይና ዩሃን እናያለን። 100 የቻይና ዩሃን 2224 ብር እንደሚሸጥና አንድ የቻይና ዩሃን 22 ብር ከ29 ሳንቲም እየተሸጠ ይገኛል። በመቀጠል ፓውንድ ስተርሊንግን እናስከትላለን። Ethiopian Black Market.com በድረገጹ እንዳስነበበው ከሆነ 100 ፓውንድ ስተርሊንግ 21,480 ብር እንደሚሸጥና አንድ ፓውንድ ስተርሊንግ 214 ብር ከ80 ሳንቲም እንደሚሸጥ የወጣው መረጃ ያሳያል። በመቀጠል ኩዌት ዲናርን እናያለን። በዓለማችን በምንዛሬ መጠኑ አንደኛ ደረጃ ላይ የተቀመጠችው ኩዌት 100 ቅጠሏን 52,000 የኢትዮጵያ ብር እንደሚሸጥና አንድ የኩዌት ዲናር 520 ብር ከ68 ሳንቲም እንደሚሸጥ በሀገራችን ኢትዮጵያ ያለውን የጥቁር ገበያና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል ዩናይትድ አረብ ኤሚሬትስ ዲርሃምን እናያለን።
100 ኢማራቶች ዲርሃም በጥቁር ገበያ በሐዋላ የመዘርዘሪያ ዋጋ ወይንም እናንተ የምትልኩበት ዋጋ ሳይሆን የመሸጫ ዋጋው 43 ብር ከ28 ሳንቲም እንደሚሸጥና 100 ዩናይትድ አረብ ኤሚሬትስ ዲርሃም 4328 ብር እንደሚሸጥ ነው መረጃው የሚያመለክተው። ይህ በእንዲህ እንዳለ ወደ ባንኮች ስንሸጋገር በባንኮች ያለው ዩናይትድ አረብ ኤሚሬትስ ዲርሃም ከፍተኛ ዋጋ ከሚሰጣቸውና ወይንም ከፍተኛ የዋጋ ተመን ከተሰጣቸው የውጭ መገበያያ ገንዘቦች አንዱ ዩናይትድ አረብ ኤሚሬትስ ዲርሃም ነው። የሳዑዲ ሪያልም ይገኝበታል። እንዲሁም የአሜሪካን ዶላርም በአጠቃላይ ሁሉም በሚባል ደረጃ ነው። ነገር ግን ዩናይትድ አረብ ኤሚሬትስ ዲርሃምንና የሳዑዲ ሪያልንም በከፍተኛ ሁኔታ ከጥቁር ገበያና ከሐዋላ በበላይ ከፍተኛ ተመን የተሰጠው ሁለቱ የሁለት ሀገር መገበያያ ገንዘቦች ናቸው። በዚህም በአቢሲኒያ ባንክ አንድ ዩናይትድ አረብ ኤሚሬትስ ዲርሃም 38 ብር ከ70 እየተዘረዘረ 39 ከ47 በመሸጥ ላይ ይገኛል። እንዲሁም በንግድ ባንክ አንድ ዩናይትድ አረብ ኤሚሬትስ ዲርሃም 37 ብር ከ78 የተዘረዘረ 38 ከ54 በመሸጥ ላይ ይገኛል። በአዋሽ ባንክ ዩናይትድ አረብ ኤሚሬትስ ዲርሃም 42 ብር ከ97 እየተዘረዘረ 43 ከ83 በመሸጥ ላይ ይገኛል። እንግዲህ ከዚህ ላይ ነው ለዛሬ ዩናይትድ አረብ ኤሚሬትስ ዲርሃምን እጅግ ከፍተኛ ዋጋውን እየሰጠ የሚገኘው ባንክና ከሐዋላ በበላይ እየዘረዘረ የሚገኘው ባንክ አዋሽ ባንክ ሆኖ አግኝተነዋል። በዚህም 42 ብር ከ97 maximum 3 ሳንቲም ብቻ ነው እንጂ የቀረው 43 ብር እየተዘረዘረ ይገኛል የኢማራቶች ዲርሃም በአዋሽ ባንክ። እንዲሁም በ cash ለሚዘረዝሩ፣ ለምሳሌ ሀገር ቤት ሆናችሁ ወይንም ለረፍት ሀገር ቤት ገብታችሁ በ cash የምትዘረዝሩ ከሆነ አሁን ከገለጽኩላችሁ ዋጋ በተጨማሪ 9% ጉርሻ ይሰጣችኋል። በመቀጠል ዩናይትድ አረብ ኤሚሬትስ ዲርሃምን ካየን በመቀጠል የምናየው የሳዑዲ ሪያልን በተመለከተ ነው። የሳዑዲ ሪያልን በተመለከተ በጥቁር ገበያ ስንት እየተዘረዘረ ይገኛል የሚለውን እናያለን። በጥቁር ገበያ አንድ የሳዑዲ ሪያል 42 ብር ከ37 እየተሸጠ ይገኛል። እንዲሁም 100 የሳዑዲ ሪያል 4237 ብር ነው እየተሸጠ የሚገኘው በጥቁር ገበያ፣ ዕለታዊው የጥቁር ገበያ መረጃ እንደሚያመለክተው ከሆነ። ነገር ግን በባንካችን ደግሞ ከፍተኛ ዋጋ ተሰጥቶታል። በዚህም በኢትዮጵያ ንግድ ባንክ አንድ የሳዑዲ ሪያል 36 ብር ከ97 የተዘረዘረ 37 ከ71 በመሸጥ ላይ ይገኛል። እንዲሁም በ cash ለሚዘረዝሩና በሐዋላ አስተላላፊ ወኪሎቻቸው በኩል ለሚዘረዝሩ ለሚልኩ 10 ብር ተጨማሪ ጉርሻ ይሰጣል የኢትዮጵያ ንግድ ባንክ። ነገር ግን በአዋሽ ባንክ ደግሞ ጫን ያለው መጣ ትላለህ። ለምን? በአዋሽ ባንክ አንድ የሳዑዲ ሪያል 42 ብር ከ05 ሳንቲም እየተዘረዘረ ይገኛል። 42 ብር ከ05 ሳንቲም ቀጥታ ወደ አካውንታችሁ ማስተላለፍ ትችላላችሁ። የመላኪያ ሂሳብ ብቻ ነው የምትከፍሉት የትኛውም ቦታ ሆናችሁ ማለት ነው። ነገር ግን በ cash ለሚዘረዝሩ በባንኮች በኩል እንዲሁም ደግሞ በሐዋላ አስተላላፊ ወኪሎች በኩል ለሚልኩ ደግሞ ገንዘቡን ወዳጅ ዘመዶቻችሁ ሲቀበሉ 9% ጉርሻ ማግኘት ትችላላችሁ። እንዲሁም ለዛሬ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የሳዑዲ ሪያልን በተመለከተ አዋሽ ባንክ ሆኖ አግኝተነዋል። በመቀጠል የምናየው ቱርኪ ሊሬ ነው። 100 የቱርኪ ሊሬ 385 ብር እየተሸጠ ይገኛል። ወይንም አንድ የቱርኪ ሊሬ 3 ብር ከ85 ሳንቲም ነው እየተሸጠ የሚገኘው። በመቀጠል የባህሪን ዲናርን እናያለን። 100 የባህሪን ዲናር 42100 ብር እንደሚሸጥና አንድ የባህሪን ዲናር 421 ብር እየተሸጠ ይገኛል። በመቀጠል የጆርዳን ዲናርን እናያለን። 100 የጆርዳን ዲናር ወቅታዊ የጥቁር ገበያ መረጃ እንደሚያመለክተው ከሆነ 22,400 ብር እንደሚሸጥና አንድ የጆርዳን ዲናር 224 ብር እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የምናየው የኦማን ሪያልን በተመለከተ ነው። 100 የኦማን ሪያል 41,250 ብር እንደሚሸጥና አንድ የኦማን ሪያል 412 ብር ከ52 ሳንቲም እየተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብበዋል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የጥቁር ገበያ የሐዋላ የምንዛሬ ዋጋ ከቀን ወደ ቀን፣ ከዕለት ወደ ዕለት፣ ከደቂቃ ወደ ደቂቃ ወደ ታች እየወረደ የቁልቁለት ጉዞውን ማርሹን ቀይሮ ወደ ታች እየተሽመደመደ ይገኛል። የባንኮች የምንዛሬ ዋጋ በከፍተኛ ሁኔታ ከቀን ወደ ቀን እየጨመረ የሐዋላን የጥቁር ገበያን የምንዛሬ ዋጋ ብልጫ አሳይቶ በመብለጥ ላይ ይገኛል።
ሙሉ መረጃ በዚህ መልኩ አስደመጥኳችሁ። ቪዲዮአችን like ማድረጋችሁን አትርሱ። አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን ዘርፈ ብዙ የሆኑ ስራዎችን የምንሰራበትን ቻናል ተቀላቀሉ። والسلام عليكم ورحمة الله وبركاته።